ቀድሞው ባለስልጣናት የሚል ወፍራም ቅጽል የደረቡ፣ የመንግስትን ጓዳ ጎድጓዳ ያውቃሉ ተብለው ከፍ ያለ ስፍራ የተሰጣቸው፣ ከቀደመ መንግስታዊም ስልጣናዊም ጥፋታቸው አንድም በንስሐ ለመመለስ ሁለትም በአዲስ ስራ ለመካስ በሚል የፊት ወንበሩን የሚቆናጠጡ፣ ትችት ሲባላለው ገመናም ሲዘከዘካለሁ የሚሉ፣ አገርና መንግስትን የተመለከቱ ጉዳዮች ላይ ሁሉ የአንበሳውን ድርሻ ካልወሰድኩ የሚሉ የቀድሞ ሹመኞች የአሁን ጎራ የለሾች ህልቆ መሳፍርት ናቸው። ያኔ የአማረ ቢሮ ውስጥ ሆነው የተደላደለ ወንበር ላይ ተቀምጠው በ V8 ተንፈላሰው ያላመጡትን ለውጥ አሁን በሰው ሀገር ተሰደው ጥቃቅን ሚዲያ ከፍተው ዶላርና ዩሮ ለቃቅመው በትርፍ ሰዓት ሰርተው በዋና ጊዜያቸው ሳህን አጥበው በየኤምባሲው ተሰልፈው ሊያመጡት ይታገላሉ። ሁሉን ማድረግ ይችሉበት በነበረው በዚያ ጊዜ ከዘረፈው ጋር ይዘርፉ ነበረ። ስንቱ በየእስር ቤቱ ሲማቅቅና ጥፍሩ ሲነቀል ደፍረው ባይነቅሉ እንኳን ፒንሳ ያቀብሉ ነበረም። ያኔ በራሳቸው አንደበት ጨለማ ብለው በጠሩት ጊዜ የመንግስትን ስም በክፉ ያነሳ ሁሉ በስውር ሲገደልና መድረሻው ሲጠፋ ተኩሰው ባይገድሉም አንቀው ባያንፈራፍሩም ጥይትና ገመድ ማቀበሉ አሊያም መቃብር መቆፈሩ ግን የእነርሱ ድርሻ ነበረም። ቁንጮ ስፍራ ላይ ከነበሩት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጀምሮ ሌሎች ጥቃቅንና አነስተኛ ባለስልጣናት ድረስ ወይ በቃኝ ብለው አሊያም በአሻጥር ተጠልፈው ከስልጣን መንበሩ ዘወር ሲሉ ሁሉም ለማለት በሚያስደፍር ደረጃ የበሉበትን ወጭት ሰባሪ ሆነው በጊዜውና በስፍራው እንዳልነበረ ሰው ከደሙ ንጹሕ ነኝ አይነት ድራማ ይሰራሉ። ጌታን ለስቅላት አሳልፎ ከሰጠ በኋላ እንደተመጻደቀው ጲላጦስም እጃቸውን ይታጠባሉ። የንጹሐን ደም በስልጣን በቃኝ ውሃ ይጠራ ይመስል እንደ ጎርፍ የፈሰሰው የምስኪኖች እንባ በአሜሪካ ስደት ይታበስ ይመስል ይህ አይነቱ ጨዋታ ላይ ከተሳተፉ አሁንም መድረኩ ላይ ከሚተውኑ ሰዎች መካከል አንዱ ነው የዛሬው ጉዳያችን ኤርሚያስ ለገሰም። ኤርሚያስ ለገሰ ማለት በኢቲቪ እና በኢዜአ ካሜራዎች ፊት ጉብ ብሎ አሁን ከወጣ በኋላ የሚተቸውን የጸረ ሽብር ሕጉን በማስመልከት ትንታኔ ይሰጥ የነበረ ጉምቱ የኢህአዴግ ሰው ነው።
ማዕከላችን ያው እናንተም አንዳንዶቻችሁ ከቅዳሜ ዕለት ጀምሮ በስልክ ስትጠይቁ እንደነበረው ትኩረታችን የሚሆነው ባለፈው ሳምንት የሚኒስትሮች ምክር ቤት በረቂቅ አዋጅ የወሰነው የጸረ ሽብርተኝነት ረቂቅ አዋጅ ነው። ይሄ የጸረ ሽብርተኝነት ረቂቅ አዋጅ እንደምታውቁት ሽብርተኝነት ማለት ያው የተወሰኑ ክፍሎች ወይም ቡድኖች የፖለቲካ አመለካከታቸውን፣ የሃይማኖታዊ አመለካከታቸውን እና ሌሎች የአይዲዮሎጂ አመለካከታቸውን በማስፈራራትና ኃይልን በመጠቀም በሕዝብ ላይ ለመጫን የሚፈጽሙት ወይም የሚሞክሩት አደገኛና አሰቃቂ ጥፋት እንደሆነ ይታወቃል። ይሄ አደገኛና አሰቃቂ ጥፋት center የሚያደርገው የሰላማዊ ሕዝብን ነው፣ ሰላማዊ ዜጋን ነው፣ ሰላማዊ ነዋሪን ነው ማዕከል የሚያደርገው። ማዕከል የሚያደርገው የህዝብ ተቋማትን ነው። የህዝብ መገልገያ ተቋማትን በማውደም ላይ ያተኮረ እጅግ አስከፊ ኢሰብአዊ ድርጊት እንደሆነ ይታወቃል። ለህዝቦች በዚህ ምክንያት በዓለም ደረጃ ላሉ ህዝቦች ሽብርተኝነትን መዋጋት የህልውና ጉዳይ እየሆነ የህልውና ጥያቄ እየሆነ የሄደበት ሁኔታ እንዳለ እናውቃለን። በዚህ ምክንያት የተለያዩ ሀገራት አስከፊነቱን በማየት፣ አደገኛነቱን በማየት እና የአፈጻጸሙን ውስብስብነት በማየት የወንጀል መቅጫ ህግ ያዘጋጃሉ። የወንጀል መቅጫ ህግ ብቻ ሳይሆን የወንጀሉን የማጣራት ስርዓትም በተለየ መልኩ የሚካሄድበትን ሁኔታ ይፈጥራሉ። ይሄ ጥሩ ምሳሌዎች ሊሆኑ የሚችሉ ሀገሮች አሉ። በዚህ ጉዳይ ላይ እነ እንግሊዝ፣ እነ አሜሪካ፣ ካናዳ፣ አውስትራሊያ፣ ህንድ፣ ደቡብ አፍሪካ፣ even ዩጋንዳ፣ እነዚህ ሀገሮች የራሱን የቻለ አዋጅ፣ ራሱን የቻለ የወንጀል የማጣራት ስርዓት በመዘርጋት ጸረ ሽብርተኝነትን የመከላከል ስራ የሚሰሩበት ሁኔታ ነው ያለው። እንደምታውቁት በሀገራችንም በሽብርተኝነት ሰለባ ከሆኑ የዓለም ሀገሮች አንዷ ናት። በተለይ የምስራቅ አፍሪካ አካባቢ እንደመኖራችን መጠን በዚህ በምስራቅ አፍሪካ ያለ የሽብርተኝነት አደጋዎች ከሞላ ጎደል ሰለባ ሆነን የቆየንበት ሁኔታ መኖሩ ይታወቃል። በርካታ አደጋዎች፣ በርካታ ውድመቶች የደረሱበት ሁኔታ እንዳለ እናውቃለን።
ኤርሚያስ ለገሰ ከዚህ አይነት የሞቀ ስልጣኑ ላይ ተነስቶ አሜሪካ ከገባ በኋላ በኢሳት በኩል ነበረ የበቀል ጅራፉን ወደ ህወሓት መራሹ መንግስት ያስወነጭፍ የነበረው። ብዙ ሰዎች ይህንን የኤርሚያስን አካሄድ በጥርጣሬ ነበር የሚያዩት። ወፍጮ ቤት የገባ ዱቄት ሳይነካው አይወጣም ብለው። በሰሜኑ ጦርነት ዱቄት ሆኗል ሲባል ከነበረው ህወሓት ጋር ኤርሚያስ ያላለቀ ፍቅር አለው በሚልም ቁጥራቸው ቀላል የማይባሉ ሰዎች በአይነ ቁራኛ ይከታተሉት ነበርም። በተለይም ኢትዮ 360 በሚባለው ሚዲያ ላይ ከሌላኛው የቀድሞው ስርዓት ርዝራዥ ሀብታሙ አያሌው ጋር የሐሳብ ልዩነት ማምጣት ሲጀምሩ የኤርሚያስ ጠርጣሪዎች ወደ ቀደመ ቤቱ ሊመለስ ፈልጎ ነው ይሉት ነበረም። እናም ኤርሚያስ ከሀብታሙ ጋር ከተፋታ በኋላ በከፈተው የራሱ ሚዲያ በኩል የሚያነሳቸው ሐሳቦች ኤርሚያስ የሚወራበት ነገር ሁሉ ልክ ነው እንዴ የሚያስብሉ ናቸው። ከሰሞኑ አቋም የያዘባቸውንና ሌሎች ግለሰቦች ላይ የሰነዘራቸውን ትችቶች በማጣቀሻነት ማነሳሳት ይቻላል። አሁን ባለው የአማራ ክልልና የትግራይ ክልል የቦታ ይገባኛል ፍጥጫ መሃል ብዙ ሰዎች የየራሳቸውን አቋም ሲይዙ ይታያል። አብዛኞቹ የተቃውሞ ጎራ ውስጥ ያሉ አካላት ራያና ወልቃይት የአማራ ናቸው በሚል አቋም የተገለጡ ሲሆን፣ ጥቂት የማይባሉት ደግሞ ጉዳዩን ሊፈጥረው ከሚችለው ጦርነት አንጻር እየቃኙ ወደ አንዱ ያዘነብላሉ። ከእነዚህ አዘንባዮች መካከል አንዱ ነው ኤርሚያስ ለገሰም። ወትሮም ለህወሓት ስስ ልብ አለው እየተባለ ይታማ የነበረው ኤርሚያስ ምንም እንኳን የፈለገውን አካል መደገፍ መብቱ ቢሆንም፣ ይህኛው አስተያየቱ ግን ሲወራበት የነበረው ነገር ሁሉ መሰረተ ቢስ እንዳልሆነ ማስረጃ ተደርጎ እየቀረበ ነው።
የትግራይ ጊዜያዊ አስተዳደር ያነሳቸው ነገሮች ውሃ የሚቋጥሩ ናቸው ብዬ አምናለሁ። እኔ በፕሪቶሪያ ስምምነት ላይ መቀመጡ ደግሞ ከትክክለኝነት ከተገቢነት ባሻገር በስምምነቱ በውሉ መሰረትም ህጋዊ ነው ብዬ፣ ተገቢነት ብቻ ሳይሆን ህጋዊነትም አለው ብዬ ነው። እነዛ ሶስት ጥያቄዎች በሌላ አነጋገር ከጦርነቱ በፊት ከነበሩት ቦታዎች ላይ ከመከላከያ ውጪ ሌሎች ታጣቂዎችና የውጭ ኃይሎች ኤርትራን ጨምሮ መውጣት አለባቸው። ይህ አንደኛው ነጥብ ነው። አንደኛው ቁም ነገር ይሄ ነው። ከጦርነቱ በፊት የነበሩ ቦታዎች አሉ። እነዛ ቦታዎች ላይ ያሉ ታጣቂዎች መውጣት አለባቸው። የኤርትራ ሰራዊት መውጣት አለበት። ይሄ እውነት ነው፣ ትክክል ነው፣ መሆንም ያለበት ነው። ቅድመ ሁኔታም ነው መሆን ያለበት። ይሄ አንደኛው ነው። ሁለተኛ፣ የትግራይ ህዝብ ዳግም ችግር ውስጥ እንዳይገባ የደህንነት ዋስትና መረጋገጥ አለበት። ዳግም ችግር ውስጥ ገብቶ በግሌ ማየት አልፈልግም። እኔ አንዳንዶችን እመለከታለሁ። ቅድም እንዳልኩት ብልጽግና ምናምን ሌሎች አካባቢ የማየው ነገር እንደ ዝንባሌ የማየው ነገር በትግራይ ክልል ላይ ማየት የሚፈልጉት ክልሉና ህዝቡ ሙሉ ለሙሉ ትጥቅ አልባ ሆኖ እንዲኖር ነው የሚፈልጉት። በቃ ትጥቅ የሚባል የጦር መሳሪያ የሚባል ከትግራይ ተጠቅልሎ እንዲወጣ የመፈለግ ስሜት ነው የማየው። ይህ ፍትሃዊም አይደለም፣ is not fair፣ ተገቢም አይደለም። አንተ ክልል ላይ ትጥቅ እንዲኖር ፈልገህ፣ ታጣቂዎች እንዲኖሩ ፈልገህ፣ መሳሪያ ፈታለሁ፣ ለምሳሌ አማራ ክልል መሳሪያ ፈታለሁ አልፈታም የሚል ጦርነት ውስጥ ገብተህ፣ ኦሮሚያ ክልል ደግሞ ራሱን የቻለ የተደራጀ የጸጥታ ኃይል አደራጅቶ ሲያበቃ የኦሮሚያ ፖሊስ፣ የኦሮሚያ ሚሊሻ፣ የኦሮሚያ አድማ ብተና ጠቅላላ የነበሩትን ልዩ ኃይሎች ወደዚህ ከቶ ሲያበቃ፣ የጦር መሳሪያውን በዚህ መጠን ይዞ ሲያበቃ፣ ሌሎች ክልሎችም ተመሳሳይ ነገር እያደረጉ እያዩ የአንዳንድ ሰዎች ፍላጎት ትግራይ ሙሉ ለሙሉ ጦር መሳሪያ አልባ እንድትሆን ነው። እኔ የተረዳሁት እሱን ነው። ዝም ብሎ አይደለም ትግራይ ውስጥ ከዚህ በኋላ ቢላና መክተፊያ ብቻ ነው መኖር ያለበት የሚለው እሳቤ አሁንም አለ። ይህ እሳቤ የጠፋ እሳቤ አይደለም። ይሄ በፍጹም ሊገዛ የሚችል ሀሳብ አይደለም። ያለውን ክላሽም ያለውን ምናምንም ሰብስበ እንድትሰጥ ነው የሚፈለገው። ይሄ ትክክልም አይደለም።
ደግሞ መለስ ሲልና ኤርሚያስ የብልጽግና ጋሻ ጃግሬ መስሎ ደግሞ ይታያል። ከቅርብ ጊዜያት ወዲህ አማራና ትግራይ መተባበር አለባቸው የሚል እንቅስቃሴ መጀመሩን ተከትሎ ፋኖና ቲዲኤፍም ሊጣመሩ ይችላሉ የሚል ጭምጭምታ መነሳቱ ኤርሚያስን ያንገበገበው እንቅልፍ የነሳው ይመስላል። እናም ጥምረቱ ከፈጠረበት ግለት ሳይበርድ በሚዲያው በኩል ብቅ ብሎ እንዲህ ሲል ተደመጠ።
በምንም ተአምር በእርግጠኝነት የምነግራችሁ ፋኖና ቲዲኤፍ እንኳን ተጣምረው አይደለም አዲስ አበባ የኦሮሚያን ድንበር መሻገር አይችሉም። እንዳያረጉትም ደግሞ አያረጉትም። በምንም ተአምር አያረጉትም። የትግራዮቹ የአዲስ አበባ አማራው አዝለውት አማራ ክልል ሄዶ እንትን አዲስ አበባ ሄዶ አዲስ አበባ እንዲቆጣጠር ታዝሎ junior partner ሆኖ then ለትግራዮቹ ደግሞ ራያና ምንድን ነው ስሙ ራያ ወልቃይት ምናምንን ለትግራዮቹ ሊሰጥ እንደዚህ አይነት ነገሮች ኃይለ ኢየሱስ ሲያወራ የነበረው ነገር አለ። ቅርብ ነው ለዚህ። እሱም የህልም እንጀራ ነው። ፋኖና ቲዲኤፍ ተጣምሮ የጦርነት ስምምነት አድርጎ ብልጽግና ወይ አብይ አህመድ ምናምንን ሊወጋ ተስማማና እየተስማማ ነው ካላችሁ መንገዱን ጨርቅ ያርግላችሁ። የአማራና የትግራይ ምናምን ስትል አይነፋም።
የኤርሚያስ ለገሰ ጅራፍ በጠቅላላው የፋኖና ቲዲኤፍ ጀርባ ላይ በጅምላ ከመወንጨፍም ባለፈ በግለሰብ ደረጃ የፋኖ አመራሮች ጀርባ ላይም ሲወርድ ታይቷል። የጎጃም ፋኖ እየተባለ የሚታወቀውን አደረጃጀት እየመራ ያለው ዘመነ ካሴ እንደሆነ ይታወቃል። ዘመነ ካሴ ደግሞ በየወቅቱ ብቅ እያለ እንዲህ አድርገናል፣ በዚህ ገብተን በዚህ ወጥተናል የሚሉ መግለጫዎችን ይሰጣል። ሊጠነቀቁ ይገባቸዋል ላላቸው አካላትም ማስጠንቀቂያ ያስተላልፋል። ከነዚህ ቁጥር አልባ ዲስኩሮቹ መካከል ታዲያ በቅርቡ የወዳጆቻችንንም ቢሆን መሬት እንወርሳለን ያለበት ንግግሩ አንድ ነው። ዘመነ በዚህ ንግግሩ ላይ እያስጠቁን ያሉት እየጠቁሙብንም ያሉት ወዳጆቻችን ያልናቸው የራሳችን ሰዎች ናቸው፣ ካላረፉ ለእነርሱም ቢሆን አንመለስም እያለ ሲዝት ነበረ። ይሄ የዘመነ ንግግር የኤርሚያስ ለገሰን ቀልብ ገዝቶ እንዲያስለፍልፎታል።
ዛሬ የፋሲካ ዶሮ ልውረስ ያለ ሰው ነገ ምን ሊወርስ እንደሚችል አላውቅም። ሚስት ውረስ ሊል ነው ማለት ነው። ከነገ ወዲያ ሊሆን ይችላል። የጎጃም ፋኖ ዘመነ ካሴን ስሰማው ነበረ። የምን ድርድር የምን ምናምን የምን ምናምን ሲል አዝናለሁ በጣም። ሄደ ሄደ ምን ልትሆን ነው እየፈለክ ያለው? አሁን ችግሩ አማራ ክልል እነ ዘመነ በሚያወሩት መሰረት እኔ ገባኝ እርስ በርስ ሆኗል። ሚሊሻ ካገኛችሁ፣ ታጣቂዎች ካገኛችሁ፣ የታጣቂውን የሚሊሻውን ወይም የፖሊስን ዶሮ እንኳን ካገኛችሁ ለፋሲካ አርዳችሁ ብሉበት። ሚሊሻው እኮ ሚሊሻ ብቻ አይደለም ወንድም ዘመነ፣ ምናልባት የ3 ዓመት፣ የ10 ዓመት፣ የ14 ዓመት፣ የ11 ዓመት ልጆች አሉት። ፋሲካ መጣ ብለው አንዲት ዶሮ ተገዝቶላቸው ዶሮ ልንበላ እንችል ይሆን ወይ ብለው የሚያስቡ ልጆች አላቸው። አንተ ያሰብከው ይህን ተግባራዊ ቢሆን እነዛ ከምስኪን የሚሊሻ ልጆች ዶሮ እየነጠቅ ለፋሲካ አርደህ ልትበላ ነው ማለት ነው። ይሄ ነውር አይደለም? አሳፋሪ አይደለም? ይሄ ያውም ዓመት በዓልን ፋሲካ ብለህ ተማሩ እንጂ ምን አለ ከኦሮሞ Liberation Army ተማሩ፣ ትምህርት ውሰዱ፣ ቅሰሙ። ቢቻል ቢቻል የህወሓት እና የቲዲኤፍን ጥምረት lesson to be learned ብላችሁ ቁጭ ብላችሁ TDF ምን አደረገ፣ ህወሓት ምን አደረገ፣ እስቲ በቀናተኝነት መንፈስ ሆናችሁ ቅሰሙ ትምህርት። ምችሉ ከሆነ ጦርነትም ከሆነ እንዴት የፖለቲካ ኃይሉና ወታደራዊ ኃይሉ እንዴት ተመጋግቦ ሲሰራ እንደነበረ መንፈሳዊ ቅናት ይደርባችሁ ከሆነ እንኳን።
ኤርሚያስ ለፋኖና ለዘመነ ካሴ ብቻም ሳይሆን የአንድ ወቅት አለቃው ለነበረው ለአንዳርጋቸው ጽጌም አልተመለሰም። አንዳርጋቸው ጽጌ በኤርትራ በረሃና በኢትዮጵያ እስር ቤቶች ውስጥ ባሳለፈው ጊዜ የተነሳ ስሙ የቼ ጉቬራን ያክል የገነነለት በአንጻሩ ደግሞ ከዶክተር አብይ ጋር በነበረው የጠበቀ ግንኙነት የተነሳ ምን እንደነካው እንጨት የተነወረ፣ በኋላም አሰላለፉን አስተካክሎ የተቃዋሚውን ጎራ ሲቀላቀል ውለታ ቢስ ተደርጎ የተሳለ ስመ ብዙ ሰው ነው። በተለይም ኢሳትን ሲያስተዳደር በነበረበት ጊዜ ከጀርባ ብዙ ጉዶችን ትቶ አልፏል እያሉ የሚያሙት በርካቶች ናቸው። ኢሳት ውስጥ ትሰራ ከነበረች በዕድሜ ልጁ ከምትሆን ሴት ጋር ያልተገባ ግንኙነት ነበረው የሚሉ፣ ጎበዜ ሲሳይን አውጥቶ ጥሎታል፣ ያረጀ ሸሚዙን እንኳን አስወልቆ አባሮታል ብለው የሚተቹ የአንዳርጋቸው አመራር ስልት ሰለባዎች ብዙ ናቸው። እነዚህን ነገሮች ሁሉ አውቃለሁ ባዩ ኤርሚያስ ለገሰ ታዲያ የቅርብ ሰዎቹ ኤንዲ እያሉ ለሚያቆላምጡት አንዳርጋቸው ጽጌ ኑዛዜ መሰል መልእክት ልኮለታል።
አቶ አንዳርጋቸው፣ ከራስህ ዝርፊያ፣ ከራስህ ሌብነት፣ ከራስህ ከሰራኸው ወንጀል ጀምር። ከሱ ያንተን ጉያ እያንዳንዷን ነው የምናውቀው። በነገራችን ላይ እያንዳንዷን እስቲ እና ውሸት ነው እንደሚሉት አንተም ውሸት ነው ብለህ ውጣ ተናገር። 30 ሚሊዮን ብር ከአቶ አብነት ገብረ መስቀል የወሰድከው አንተ ነው። ውሸት ነው በልና ውጣ። የባንክ receipt ነው የወጣው። 30 ሚሊዮን ብር የት አገባው? በመማገጥ ከዚህም even የውጭ ያለ ዲያስፖራውንም መረን በለቀቀ አድርባይነት ጎበዜን እንደዛ ቁም ስቅሉን ስታሳየው የነበረው ለአማራ ጉዳይ ይቆረቆራል ብለህ ነው፣ ሌላ አይደለም። አንዳርጋቸው ባንዳ የሚለውን ቃል I think ከንክኖታል መሰለኝ፣ በጣም በጣም ከንክኖታል። So ሌላ ትርጉም ሊሰጠው መጣ። አንተም ባንዳ ነህ፣ ለሻቢያ እየሸጥከን ያለ፣ still ለሻቢያ እያገለገልክ ያለ። አቶ አንዳርጋቸው፣ የባንዳነት definition ለውጭ ኃይል፣ ለውጭ ጠላትም ሊሆን ይችላል፣ ለውጭ ኃይል አገልግሎ አገርን መሸጥ ማለት ነው ባንዳ ማለት ነው። ሌላ definition አለ፣ ሌላ ትርጉም እስካልተሰጠው እያልክ አትስጥ። ይሄ definition ሌላ ነው። የባንዳነት ቁንጮ ደግሞ በዚህ ዘመን አንዳርጋቸው ጽጌ ይባላል። And ከአንተ ዙሪያ ያሉ ሰው ለሻቢያ ኢትዮጵያን አጠፋታለሁ ብሎ ለተነሳ ሰው የሸጣችኋትና እየሸጣችኋት ያላችሁ አካላቶች ማለት ነው። ዛሬ ምን እንዴት እያለ እየሰደበ እንደሆነ የኤርትራ ወዳጅ አበበ ቦጋለ ዛሬ በዘር ነው በምናምን ትጠዛጠዛላችሁ፣ ኦሮሞ ምናምን እየተባባላችሁ። ልክን አሳይቶ አባረረ፣ ስልጣኑን ተቆጣጠረው፣ ኢሳትን ተቆጣጠረው። ግን የሰራኸው ጥፋት የሚዲያ አዋጅ ሲነገር፣ ስለ ሚዲያ ታሪክ ሲነገር አንዱ የሚነገረው ስላንተ ነው። የኢሳያስ አገልጋይ እስከሆንክ ድረስ፣ የሻዕቢያ አገልጋይ እስከሆንክ ድረስ still ባንዳ ነህ።
የቀድሞው ባለስልጣን፣ የቀድሞው የኢሳት ባልደረባ፣ የቀድሞው የሀብታሙ አያሌው ቀኝ እጅ አሁን የራሱ ብቻ ሆኗል። በገዛ ሚዲያው በኩል ያሻውን ያወራል፣ የመሰለውን ይናገራል። አንዴ ለህወሓት ሌላ ጊዜ ለብልጽግና የሚያደሉ የሚመስሉ አስተያየቶችንም ሲሰጥ ይደመጣል። የሰከነ ሐሳብ፣ የረጋ ፖለቲካ አጥቶ ማረፊያ እንዳጣች ወፍ የሚንከራተተው ኢትዮጵያዊም በርቀት ሆኖ መዳረሻውን ይቃኛል።